ዜና። መንግስት በጎንደርና አካባቢው እየወሰደው ያለው እርምጃ ተጠናክሮ መቀጠሉ ተሰማም። የኦሮሞ ነጻነት ሰራዊት በውስጡ ተፈጥሯል የተባለውን መከፋፈል አስተባበለም። እስራኤል በሰሜን የግዛቷ ድንበር በኢራን የሚታገዘውን ሂዝቦላ ለመደምሰስ በእግረኛ ኃይሏ ዘመቻ መጀመሯ ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። መንግስት በጎንደርና አካባቢው እየወሰደው ያለው እርምጃ ተጠናክሮ መቀጠሉ ተሰማም። በክልሉ የተፈጠረውን ስርዓት አልበኝነት ለማስወገድና የሕግ የበላይነትን ለማስፈን በሚል የመከላከያ ሰራዊቱ በጎንደርና አካባቢው እየወሰደው ያለው እርምጃ ተጠናክሮ መቀጠሉን የመረጃ ምንጮች ለጃኖ ቅማንት ሚዲያ ገልጸዋል። በቀጠናው ከቀናት በፊት የተጀመረው መጠነ ሰፊ እንቅስቃሴ መሬት ላይ ችግር እየፈጠረ ያለውን የፋኖ ታጣቂና በየከተማው ተቀምጠው ፋኖን በሚመሩ የብልጽግና ባለስልጣናት ላይ ያነጣጠረ ነው ተብሏል። ባሳለፍነው እሁድ አይምባ አካባቢ ሰፍሮ በነበረው ፋኖ የተባለ ታጣቂ ላይ በየአቅጣጫው ባካሄደው ጥቃት እንቅስቃሴውን የጀመረው የመከላከያ ሰራዊት የፋኖ መናኸሪያ የሆነውን የድሮውን ደንቢያ ወረዳ በስፋት እያሰሰ መሆኑም ተነግሯል። የመከላከያ ሰራዊቱን አሰሳ ለማስቆም በሚል ቁጥር 3 ከተባለው አካባቢ ተኩስ የከፈተው የፋኖ ታጣቂም ብዙ ሳይሞክር አካባቢውን ጥሎ መሸሸቱን ምንጮች ተናግረዋል። ከዚህ ጎን ለጎን ከፋኖ ጋር ተባብረው አካባቢውን ሲያበጣብጡ የነበሩትን የመንግስት ካድሬዎች የማሰሩ ተግባርም ተጠናክሮ መቀጠሉ ተሰምቷል። በጎንደር ከተማ ከ100 በላይ ካድሬዎች በቁጥጥር ስር የዋሉ ሲሆን በምዕራብ ጎንደር ዞን በተመሳሳይ ከ10 ያላነሱ የዞንና የወረዳ ባለስልጣናት የፋኖን እንቅስቃሴ ታስተባብራላችሁ በሚል መያዛቸው ታውቋል። የምዕራብ ጎንደር ዞን ምክትል አስተዳዳሪ፣ የፖሊስ አዛዥ፣ ሰላምና ደህንነት ኃላፊው፣ የሚሊሻ ጽሕፈት ቤት ኃላፊውና ሌሎችም ባለስልጣናት ከፋኖ ጋር በቀጥታ ግንኙነት ፈጥረው በመገኘታቸው በቁጥጥር ስር ውለዋል ተብሏል። የምዕራብ ጎንደርና የማዕከላዊ ጎንደር ካድሬዎችን አደራጅቶ በመምራት በአካባቢው ፋኖ የተባለው ታጣቂ እንዲጠናከርና የተለያዩ አካባቢዎችን እንዲቆጣጠር ያደረገው አቶ ደሳለኝ ጣሰው የተባለው የክልል ባለስልጣን መሆኑን የመረጃ ምንጮቻችን ገልጸዋል። ከአይከል ከተማ ላለመውጣት በሚል ከጫንድባ ፈልሶ የወረዳ ቢሮውን በከተማው የከፈተው ጭልጋ ቁጥር 2 የተባለው የጨረቃ ወረዳ በርካታ አመራርም ተጠራርጎ ታስሯል ተብሏል። ከከተማው የደረሰን መረጃ እንደሚያመላክተው የቅማንትን የመብት ጥያቄ ለማፈን ታስቦ አይከል ከተማ ላይ የተከፈተው የአማራ ወረዳ ባለስልጣናት ከፋኖ ጋር እጅና ጓንት ሆነው አካባቢውን ሲያምሱ ከርመዋል። በእነ አቶ ወርቁ ኃይለማርያም ሲመራ የቆየው የጽንፈኛ የካድሬዎች ቡድን ያደራጀ የወረዳው ሚሊሻ ትጥቅ እንዲፈታ የተደረገ ሲሆን ትጥቅ አልፈታም ያለው ደግሞ ጠፍቶ ፋኖን እንደተቀላቀለ ምንጮች ተናግረዋል። የመከላከያው ዘመቻን በመሰለ ስር ነቀል እርምጃ ታጅቦ ከዘለቀ በቅርቡ ቀጠና ወደ ነበረ ሰላሙ ይመለሳል ሲሉ አስተያየት ሰጪዎች ይናገራሉ። የኦሮሞ ነጻነት ሰራዊት በውስጡ ተፈጥሯል የተባለውን መከፋፈል አስተባበለም። ከሰሞኑ በጃል ሰኚ ነጋሳ የሚመራው የኦሮሞ ነጻነት ሰራዊት የማዕከላዊ ዞን እዝ ከዋናው ቡድን ተነጥሏል መባሉን ተከትሎ የተፈጠረ ውስጣዊ ክፍፍል የለም ሲል ድርጅቱ አስተባብሏል። ባሳለፍነው ሳምንት ከቢቢሲ አፋን ኦሮሞ ጋር ቆይታ አድርገው የነበሩት የድርጅቱ ስራ አስፈጻሚ አባልና የማዕከላዊ ዞን እዝ የቀድሞ አዛዥ ሰኚ ረጋሳ እሳቸው የሚመሩት የጦር ሰራዊት በኩምሳ ድሪባ ወይም ጃልመሮ ከሚመራው ቡድን መነጠሉን ተናግረው ነበር። ድርጅቱ መተዳደሪያ ደንብ የሌለው ከመሆኑም በላይ መሪው ጃልመሮ አምባገነን ነው ሲሉ የከሰሱት አመራሩ ለሰራዊቱ መሪ ሆኖ የተመረጠው ግለሰብ የድርጅቱ ሕግና ደንብ እሱ በመሆኑም በተለያዩ አካባቢዎች ውጊያ የሚያደርጉ የኦሮሞ ነጻነት ሰራዊት ኃይሎች ወደ ስርዓት አልበኝነት ተሸጋግረዋል ማለታቸው አይዘነጋም። ይሁን እንጂ የሰራዊቱ ሕዝብ ግንኙነት ጽሕፈት ቤት ሰኚ ረጋሳ ከመከላከያ ሰራዊት አባላት ጋር ግንኙነት እንዳላቸው የሚጠቁሙ መረጃዎች ስለተገኙባቸው በተቋሙ መመሪያ መሰረት በክህደት ተግባር መባረራቸው መግለጹ ይታወቃል። ቡድኑ በአዛዥ ኩምሳ ድሪባ ላይ የቀረበውን የአምባገነንነት ክስ ውድቅ በማድረግ ሰራዊቱ የሚመራው በዋና አዛዥ፣ በምክትል አዛዥ እንዲሁም ሰባት አባላት ባሉት የስራ አስፈጻሚ ኮሚቴዎችና ልዩ ልዩ የስራ ድርሻ ባላቸው 57 ግለሰቦች በሚገኙበት የድርጅቱ ጠቅላላ ጉባኤ መሆኑን የገለጸ ሲሆን በሰራዊቱ ውስጥ ምንም አይነት ክፍፍል እንደሌለና የቀድሞ የድርጅቱ አባል ሰኚ ረጋሳ የፈጸመው ተግባር በሁሉም የኦሮሞ ነጻነት ሰራዊት አዛዦች የተወገዘ ነው ሲል ተናግሯል። የቢቢሲ አፋን ኦሮሞ ዘገባ እንደሚያሳየው ከሆነ በጃል ሰኝና ጃልመሮ መካከል የተፈጠረው መቃቃር ባለፈው ዓመት በኦሮሞ ነጻነት ሰራዊትና በብልጽግና መካከል በታንዛኒያ የተደረገውን ሁለተኛ ዙር ውይይት ተከትሎም ጃልሰኝ የቡድኑ መረጃ ኃላፊ ሆነው ሲሾሙ ስልጣኑን አልፈልግም በማለት በስራቸው የነበሩ ተዋጊዎችን ለማስተላለፍ ፈቃደኛ ባለመሆናቸው ምክንያት መሆኑ ታውቋል። ባለፈው ሳምንት ከቢቢሲ አፋን ኦሮሞ ጋር ቆይታ ያደረጉት ሰኚ ረጋሳ ከቡድኑ ተነጥለው ከብልጽግና መንግስት ጋር ለመነጋገር ፈቃደኛ መሆናቸውን መናገራቸውን ተከትሎም በበርካታ የሰራዊቱ ደጋፊዎች ዘንድ እውነትም ከመንግስት ጋር ግንኙነት እንዳላቸው ተደርጎ ተተርጉሞባቸዋል። በኦሮሞ ነጻነት ሰራዊት መካከል ተፈጠረ የተባለውን ልዩነት ጨምሮ በህወሓትና በሌሎችም ኃይሎች መካከል የሚፈጠሩ ችግሮችን በሴራ አካሂዶ የሚታወቀው የሀገሪቱ መንግስት በውስጣቸው እየገባ እንደሚለያያቸው የሚናገሩ አንዳንድ ፖለቲከኞች ይህን ችግር ለመቋቋም በድርጅታቸው መርህ ተመስርተው ካልሰሩ ከዚህ የከፋ የመበታተን አደጋ ሊገጥማቸው ይችላል ሲሉ ይናገራሉ።
እስራኤል በሰሜን የግዛቷ ድንበር በኢራን የሚታገዘውን ሂዝቦላ ለመደምሰስ በእግረኛ ኃይሏ ዘመቻ መጀመሯ ተነገረም። የጦርነቱ አደገኛ ደረጃ ነው የተባለውን የእግረኛ ዘመቻ እስራኤል ዛሬ የጀመረችው በደቡብ ሊባኖስ መሽጎ ከአንድ ዓመት በላይ በእስራኤል ላይ የሮኬት ጥቃት ሲፈጽም የቆየውን ሂዝቦላ የተባለ ታጣቂ ለመደምሰስ ነው ተብሏል። የእስራኤል ብሔራዊ ደህንነት ካቢኔ ይህን ዘመቻ ቀጣዩ እርምጃ ሲል የጠራው ይህ የእግረኛ ጥቃት እስራኤል ለ50 ዓመታት ውስጥ ለአራተኛ ጊዜ በግልጽ የሊባኖስን ድንበር ጥሳ መግባቷን ያመላክታል ተብሏል። እስራኤል በአውሮፓውያኑ የዘመን አቆጣጠር በ2006 የሊባኖስን ድንበር አልፋም ለ34 ቀናት ካካሄደችው ጦርነት በኋላ ዛሬ የጀመረችው ዘመቻ የመጀመሪያው መሆኑ ተሰምቷል። የእስራኤል ጦር ለዛሬው የእግረኛ ዘመቻ አስፈላጊውን ቅድመ ዝግጅት መከወኑን የሚናገሩት የዜና ምንጮች ሰሞኑን በሊባኖስ ላይ በወሰደው የአየር ጥቃት በርካታ ሰዎች መገደላቸውን ተናግረዋል። በሰሞኑ የእስራኤል የአየር ጥቃት በመቶዎች የሚቆጠሩ ሰዎች ሲገደሉም በርካታ መኖሪያ ቤቶችም ወድመዋል። እንዲሁም 1 ሚሊዮን የሚሆኑ ሰዎች ተፈናቅለዋል። አሁን በአካባቢው ያለው ውጥረት የተባባሰው እስራኤል የሂዝቦላውን መሪ ሐሰን ነስረላህን በአየር ጥቃት መግደሏን ተከትሎ በዓለም በተሰማው ዜና ምክንያት ነው ተብሏል። የእስራኤል ባለስልጣናት ዛሬ የተጀመረው የምድር ላይ ዘመቻ በጣም የተወሰነና ለጥቂት ጊዜ ብቻ የሚቆይ ዘመቻ መሆኑን ገልጸዋል። የእስራኤል መንግስት ዛሬ ባስተላለፈው መልእክት በደቡብ ሊባኖስ አካባቢ ባሉ መንደሮች የሚኖሩ ሊባኖሳውያን ከድንበሩ በ30 ማይል ርቀው ወደ ውስጥ እንዲሄዱ ሲል አስጠንቅቋል። ዘመቻችን የሆነን ቦታ ለመውረስ ወይም ለመቆጣጠር ሳይሆን የተመረጡ አካባቢዎችን አጥቅቶ መመለስ ብቻ ነው ሲሉ የእስራኤል የደህንነት ባለስልጣናት ይፋዊ ባልሆነ መግለጫ አሳውቀዋል። የምንጠቀመው የኃይል መጠንና አይነት በጣም ውስን ነው፣ ጋዛ ላይ እንደወሰድነው አይነት አይደለም ያሉት የእስራኤል ወታደራዊ ምንጮች ለተመረጡ ጥቃቶች የተወሰነ ጥቃት ብቻ እናደርጋለን ብለዋል። ሂዝቦላ የእስራኤል ኃይሎች ደቡብ ሊባኖስ ገብተዋል መባሉን ያስተባበለ ሲሆን የተላለፈው ዜና ውሸት ነው በማለት አጣጥሏል። በሊባኖስ የተሰማራው ጊዜያዊ የተባበሩት ኃይል የእስራኤል ኃይሎች በደቡብ ሊባኖስ አንዳንድ አካባቢዎች እየገቡ ጥቃት መፈጸማቸውን ገልጿል። ይሁን እንጂ ጥቃቱን ከፈጸሙ በኋላ ከሊባኖስ ፈጥነው እንደሚወጡ አክሎ ተናግሯል። የእስራኤል መንግስት እንደገለጸው በደቡብ ሊባኖስ ጠረፋማ ቦታዎች የሚደረገው ዘመቻ አንገብጋቢ ስጋቶችን ለማስወገድና በአካባቢው የሂዝቦላን አቅም ለማዳከም ብቻ ነው ብሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።